بسم الله الرحمن الرحيم. ألف لام را. تلك آيات الكتاب وقرآن مبين. ربما يود الذين
Imagine a place where hearts unite, where faith grows, and where every soul finds peace. No doubt Masjid has been a beacon of hope, faith, and unity for our community, serving as a center of worship, learning, and compassion.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. يا جماعة الخير፣ ወንድሞች እህቶች፣ የፈርስት ሂጅራ ጀማዓዎች፣ ከፈርስት ሂጅራ ጀማዓ ውጭም ያላችሁ፣ በተለያየ አካባቢ ላይ የምትኖሩ፣ አሜሪካን ሀገርም ሊሆን ይችላል፣ ካናዳ ሊሆን ይችላል፣ አውሮፓ ሊሆን ይችላል፣ ሌላም ቦታ ሊሆን ይችላል። እየተከታተላችሁ ያላችሁ፣ በአጋጣሚ እኛ ጋር tune ያደረጋችሁ ወንድሞች እህቶች፣ የአላህ ወዳጆች፣ የአላህ ባሪያዎች፣ እንኳን ተገናኘን ማለት እንፈልጋለን። አላህ ሱብሓነሁ ወተዓላ ቀደረና ተገናኝተናል። ይህንን መልእክት ለመለዋወጥ በቅተናል ማለት ነው። በመጀመሪያ ደረጃ አላህ እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነቱን ሰዓት እንደዚህ አይነቱን ነገር ስላመቻቸልን አላህ እናመሰግናለን። ሲቀጥል ዛሬ የተገናኘነው ኢንሻአላህ ባለፈው እንግዲህ በጣም በአጭር ጊዜ ቢባል ወደኋላ መለስ ስንል ተሰባስበን በገዛነው መስጂድ ውስጥ ነው የምንገኘው። አንደኛው room ውስጥ ነው ያለነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ትምህርት ቤት አለው የተገዛ መስጂድ እዚህ በአደልፋ ሜሪላንድ ወደ 14 የሚሆኑ ክፍሎች አሉ። ከአንደኛው ክፍል ውስጥ ቁጭ ብለን ለጊዜያዊ ስቱዲዮ አድርገን ነው የተገናኘነው። የእናንተው ቤት ውስጥ፣ የኛው ቤት ውስጥ ነው የተገናኘነው ማለት ነው ኢንሻአላሁ ተዓላ። ግን ይሄ ቤት የአላህ ቤት ነው፣ መድረሳ ነው፣ መስጂድ ነው፣ ብዙ ነገር የሚሰራበት ነው። ተገዝቷል ማለት ነው። በእጃችን ገብቷል ማለት ነው በአላህ ፈቃድ። አሁን የሚቀረው ምንድነው? ከዕዳ ነፃ ማድረግ ነው። ከዕዳ ነፃ ማድረግ ነው። ምክንያቱም የአላህ ቤት በደይን ተይዞ በዕዳ ተይዞ መቀጠል የለበትም። ከቤታችን በፊት ከዕዳ ነፃ ማውጣት ያለብን ቢኖር የአላህን ቤት ነው ማለት ነው። Because አላህ ሱብሓነሁ ወተዓላ ይሄን ስራ በምንሰራበት ጊዜ promise ያደረገልን ነገር አለ። እሱም ፊ ዱንያ ወልአኺራ ነጃ እንደሚያወጣን ማለት ነው። ስለዚህ ከዱንያ ጋር ያለውን ጣጣ በሙሉ አላህ ሱብሓነሁ ወተዓላ ሊያነሳልን ሊሰትርልን ሁላችንም እንደምንሻ ሁሉ ማለት ነው። ከቤታችን ጋር ተያይዞ ከልጆቻችን ጋር ተያይዞ ያለውን ነገር በሙሉ መሸቃ ችግርም ካለ ምንም ካለ አላህ ሊያነሳልን የአላህን ቤት መሸቃ አላህ ቤት ላይ ያለን ዕዳ ለመሰረዝ በምናደርገው ትግል ላይ እያንዳንዱ ተሳትፎ ማድረግ አለበት። በፊት ልንገዛ ስናደርገው የነበረው ተሳትፎ ላይ በአጥጋቢ ሁኔታ በአመርቂ ሁኔታ እንደተገናኝ እንዳደረግነው ሁሉ አሁንም ቢሆን ዕዳውን በመሰረዝ ዕዳውን በመክፈል ላይ በምናደርገው ርብርብ እያንዳንዱ ሰው መውጣት አለበት ማለት ነው። ለልጆቻችን የምናወርሰው ከዕዳ ንጹህ የሆነ መስጂድ መርከዝ እንደሚሆንም ያረጋግጥልናል ማለት ነው። ለልጆቻችንን ለማውረስ፣ ለልጆቻችን hand over ለማድረግ፣ በኋላ መጥተው እዚህ የሚማሩበት፣ ልጆቻቸውን ሁሉ የሚያስተምሩበት፣ ቁርአን የሚያቀሩበት ለማድረግ ከዕዳ ነፃ የሆነ መስጂድ ለማውረስም ያግዘናል ማለት ነው። የዱንያ የአኼራ መሸቃችንን በሙሉ ሐጃችንን በሙሉ አላህ ይመልስልን። ተሰባስበናል። እንደገና እንደዚህ አይነቱን initiative ጀምረናል፣ እንቅስቃሴ ጀምረናል። ላልሰሙት አሰሙ፣ የሰማችሁትን አላህ ሱብሓነሁ ወተዓላ መቼም አንድ በተደጋጋሚ ኡስታዞቻችን የሚያስተምሩ ነገር አለ። ገንዘብ ያለ ሰው በሙሉ አላህ ሱብሓነሁ ወተዓላ ቦታ አላህ ካልፈቀደ በስተቀር አይሰጥም። ገንዘብ የሌለው ደግሞ ገንዘብ የለኝም ብሎ ከመስጠት አላህ ሱብሓነሁ ወተዓላ አይቆጥበውም፣ አያግደው ማለት ነው። የሆነ ነገር አድርጎ አላህ ሱብሓነሁ ወተዓላ የአላህን ቤት በመኻደም ዙሪያ ላይ ያግዘዋል። ሰው በመጀመሪያ አላህ የአላህን ቤት እንድንኻድም አላህ ራሱ ይፍቀድልን። ገንዘብ ያለው በሙሉ ለአላህ ቤት ይሰጣል ማለት ነው። አብዛኛው ሰው vacation ይወጣል፣ ይዝናናል። 1000 ብር፣ 2000 ብር፣ 3000 ብር፣ 4000 ብር፣ 5000 ብር አውጥቶ ይመጣል in the summer ቤተሰቦቹን ይዞ ሲወጣ። ያ ግን ጥሩ ነው በራሱ፣ መጥፎ አይደለም። ቤተሰብን ይዞ ማዝናናት፣ ጥሩ ጊዜ ማሳለፍ። አላህ ሱብሓነሁ ወተዓላ الله جميل يحب الجميل፣ መልካምን ነገር አላህ መልካም ነው፣ ቆንጆ ነው፣ መልካምን ነገር ይወዳል። ስለዚህ ለልጆቻችን ለቤተሰቦቻችን የምናደርገው ነገር መልካም ሆኖ በዛው ልክ ደግሞ የአላህን ቤት በማሳመር የአላህን ቤት በመኻደም ላይ ደግሞ እንደዚህ ከጠነከርን ወላሂ ቤታችን ውስጥ ያለው ነገር በሙሉ የበለጠ የሚያምር ይሆናል። ለዚህም አላህን ሱብሓነሁ ወተዓላ እንዲያሳካው ዱዓ እናደርጋለን። እንቅስቃሴውን ተቀላቀሉ፣ እንቅስቃሴውን አሰሙ፣ ላልሰሙት አሰሙ። 100 ብር 1000 ሰው እያልን ነው የጀመርነው። 100 ብር ወር ከከፈልን 1000 ሰው ካገኘን እዚህ አካባቢ በጣም ብዙ ሰው ነው ያለ፣ 10,000 15,000 ሰው እንዳለ ነው፣ ወይም ከዛ በላይ 20,000 ሊሆን ይችላል። አላሁ አዕለም። በጣም ብዙ ሺህ ኢትዮጵያኖች ሙስሊሞች፣ ከኢትዮጵያ ውጭ ያሉ ኤርትራውያኖችም የሆኑ ሌሎቹ ሙስሊሞች በሙሉ አሉ እዚህ አካባቢ ላይ DMV ላይ። እና ላልሰሙት አሰሙ። ትልቅ የአኼራ ድግስ ነው። ቀብር ውስጥ ይዘን የምንሄደው የቀብር ኑር ሊያደርግልን የሚችል ድግስ ነው። ይሄ ድግስ የሆነ መጀመሪያ አለው፣ የሆነ መጨረሻም አለው። መጨረሻውን አላህ ነው የሚያውቀው። መጀመሪያውን እኛ እንግዲህ አሳይቶናል። የሆነ ጊዜ ሊቆም ይችላል። ይሄ ድግስ ላይኖር ይችላል ለዘላለም። ይሄ ድግስ ሳያበቃ መታችሁ የአኼራ ድግስ ላይ መሳተፍ፣ እኔም የመሳተፍ፣ ላልሰሙት የማሰማት፣ ለወንድሞቼ ለእህቶቼ ለማውቃቸውና ለማላውቃቸውም የማሰማት ኃላፊነት አለብኝ። Because በኋላ ቀብር ላይ ሲቀሰቀስ ሰውየው ሀቅ የሆነው ሞት ሲመጣ ጥለን ስንሄድ ሀቅ የሆነው ሞት የሚጠቅመው ስራ ይሄ ነው የሚሆነው። ያኔ ጀማል መጥቶ ባይነግረኝ ኖሮ ይሄን ነገር እንትን ያለ ብሎ በኋላ በአኼራ፣ في الدنيا والآخرة ነው። የአኼራ ብቻ አይደለም፣ ዱንያም ላይ እንደዚሁ ቀላል ነገር አይደለም የሚያሳልፈ ማለት ነው። ኸይር ስራ ትልቅ የሆነ የአኼራ ድግስ ነው ያለው። ለምንወዳቸው ወንድሞች፣ እህቶች፣ ለቤተሰቦቻችን፣ ለእህቶቻችን በሙሉ ይህንን ኸይር ስራ እናሰማና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው። 1000 ሰው መጥቶ 100 100 ብር ከከፈለ በጣም በአጭር ጊዜ ውስጥ፣ ቢበዛ በአመት ከ6 ወር ከ7 ወር ባላለፈ ጊዜ ውስጥ ያለው ዕዳ በሙሉ ይከፈልና ነፃ የሆነ፣ ከዕዳ ነፃ የሆነ የአላህ ቤት ይሆናል ለማለት ነው። እዛም ላይ ተሳትፎ እንድናደርግ አላህ ይርዳን። ዱዓ እናደርግ። አላህ ሱብሓነሁ ወተዓላ እዛም እንሳተፍ አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው ብዙ ጊዜ ስለ መስጂድ ፈዳኢል ደረጃ አላህ ዘንድ ያለውን በሐዲስም ነቢ መሐመድም ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር ብዙ ሰምተናል። ሁሌ መስጊድ መስራት አላህ ዘንድ ያለውን ደረጃ እናውቃለን። ብዙም አሁን በሱ ዙሪያ ላይ አይደለም መነጋገር ያለብን። አሁን መስጂድ እንስራ የሚለው ነገር ሳይሆን የሰራነው ወይ የገዛነው መስጂድ አለ፣ በዕዳ ተይዟል ነው። እና ይህንን መስጂድ እንዴት አድርገን ከዕዳ ነፃ እናውጣ ነው። የዛኔ በመገዛቱ በጣም ደስተኞች እንደነበረ more በጣም ደስተኛ ልንሆን የምንችለው የመስጂድ ምንም ሳይኖርበት ከዕዳ ነፃ ሆኖ ለኢትዮጵያውያን ሙስሊሞች ክብር መመስከር ሲችል ነው። ሌሎችም ይጠቀሙበታል። ይሄ ግልጽ የሆነ ቋንቋ ነው። ግን አሁን እያየን ነው። መስጊዱ ላይ የኛ ልጆች ናቸው እየመጡ ቁርአን የሚቀሩበት፣ በነፃነት ሲጫወቱበት፣ ሲዘሉ ከማየት በላይ በተለይ እንደ አንድ አሜሪካ ባሉ ሀገሮች ላይ በጣም ትልቅ ስኬት ነው እና ልጆቻችን የተሻለ እንዲጠቀሙበት ደግሞ ከዕዳ ነፃ እናድርገው ነው። ሄዶ ሄዶ እኔ ሳሰግድም በጣም ከራሴ ጋር በጣም ፍትጊያ ውስጥ እገባለሁ። ማለት መስጊዱ ዕዳ እንዳለበት ጭንቅላቴ ይነግረኛል። እንደው የምናደርጋቸውን ዱዓዎችስ አላህ ይቀበለናል አይቀበለንም? ከምን አንጻር እውን ይህንን የመስጂዱን ዕዳ መሸፈን የሚችል ገንዘብ ሁላችን ብናዋጣ አይኖረንም? እኔን ጨምሮ። ጀማል አሁን 1000 ሰው ይላል። እዚህ አካባቢ ላይ 2000ም 3000 ሰዎችም በላይ እንደሚኖሩ እንገምታለን እና ከዚህ ከ DMV ውጭ ያሉት ሌሎች state ኦችም ያሉ ወንድም እህቶች ይህንን መልካም ነገር፣ ይህን በጎ ተግባር መደገፍ የሚፈልጉ ሰዎችንም ካሰብን በጣም ብዙ ሰዎች አሉ እና እውነት እኔ ቤቴ ላይ 1000 ብር አጣለሁ? አላጣም እኮ እንደው በቃ በዛም በዚህ ብዬ ብቻ 1000 ብር ላጣ አልችልም። እና ያን ብር 1000 ብሯን ይዤ ግን ተኝቻለሁ። መስጊዱ ግን በዕዳ ነው ያለው እና ሁላችን ብናወጣ አንዳንድ ሺህ ብር እኮ 2000 ሰው ቢያመጣ ዕዳው ይዘጋል። በቃ እውን 2000 አንዳንድ ሺህ ብር ያላቸው ሰዎች እናጣለን። አሁን በየወሩ ነው እንስጥ የተባለው፣ ግን የኢማኑ ደረጃ ከፍ ሲልና መስጊድን መስራትና መስጊድን ለኢስላም አገልግሎት እንዲውል ማብቃት ያለውን ደረጃ በማወቅና ባለማወቅ መሃል እንጂ ሰዎች ቤታቸውን የግል ህይወታቸውን ከመገንባት በላይ ምንም ሸክ የለውም። ግን ያው የኢማን ጉዳይ ነው እና ከሰሃቦቹ እናያለን ብዙዎቹ ኢስላም ውስጥ የገቡ ሰዎች ገንዘቦቻቸውን ምን ያህል ለኢስላም ሲባል እንደሚያወጡ። ይሄ ደግሞ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ የመጣ ነው። እኛ የራሳችን ገንዘብ ባጀት የለም እንደ መንግስት። የሙስሊም ማህበረሰብ ተቋማቱን የሚገነባ፣ ትውልድን የሚያፈራው በራሱ በሚያዋጣው ባጀት ነው። ነቢ አንድ ጉዳይ ሲያጋጥማቸው እኮ ሰብስበው እንዲያስብ ያለውና እባካችሁ ማን ነው የሚሰራ ይላሉ እኮ እንደነ አብዱራህማን ብን ዐውፍ፣ እንደነ ዑስማን ትላልቆችን፣ ሐታ ነቢ ሰለላሁ ዐለይሂ ወሰለም ስስታም አልነበሩም። አንዴ እንደው የሑነይን ዘመቻን ብዙ ጊዜ እንሰማለን እና አዲስ ሰለምቴዎች ነው፣ ከፍተኛ ሀብት የተገኘው በሑነይን ዘመቻ ጊዜ ነው እና ዝም ብሎ ለእያንዳንዱ ሰው አዲስ ለሰለሙት በተለይ መካ ሰዎች 100ም 200 ግመል ለአንድ ሰው ሲሰጡ እንዴ በጣም ግራ ተጋቡ እና ሙሐመድ ሰለላሁ ዐለይሂ ወሰለም ዩዕጢ ዐጣ እንደው ድህነትን የማይፈራ ሰው አሰጣጥ አይደል እንደሚሰጠው አሏቸው። እና በጣም ይሄ አዕራቢው መጥቶ እሳቸውን ገፍቶ ገፍቶ የለበሱትን እንኳን ኩታ ከላያቸው ላይ እስኪቀማ፣ ኧረ እባካችሁ ኩታዬን እንኳን መልሱ አሉና እዚህ ላይ ያሉት ነገር አለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ ምድሯን በሙሉ የሚሸፍን ሀብት ግመሎች ቢኖሩ ወላሂ ይህንን ለእናንተ ከማከፋፈል ወደኋላ የሚያደርገኝ ነገር የለም። ከዚህ ከዱንያችሁ አንዲትንም አልፈልግም አሉ። በዚህ ቃል ደግሞ ታማኝ መሆኔን፣ ቸር መሆኔን፣ ስስታም አለመሆኔንና የምናገረውን ነገር ደግሞ ለመተግበር ውሸታም እንዳልሆንኩ ታውቃላችሁ አሉ። ነኝ እርግጠኝነት። እና ብዙ ማውራት አይደለም አሁን የሚያስፈልገን። ይህንን ሀሳብ የሚሰሙ ማንኛውም ቦታ ላይ ያለ እንዳለው ብዙ ከሆን 2000 3000 ሰው በአንድ የዚህ መስጂድ ዕዳ መክፈል የምንችልበት ሁኔታ ስላለ ሐቂቃ መክፈል እየቻልን መስጊዱ በዕዳ ተይዞ እንዴት ነው ያ አላህ ጉዳያችንን ሀጃችንን አውጣልን ብለን አላህን የምንለምነው? የአላህ ቤት ነው። መስጂዶች የአላህ ቤቶች ናቸው እናምናለን። ወአነ ልመሳጅደ ሊላህ ነው። ብዙ ዳዕዋ አለ። ስለ ዳዕዋ አልነካካም። መስጂዶች የአላህ ቤት ከሆኑ የአላህ ቤት በዕዳ ተይዞ አላህን ደግሞ ከጀርባችን በጣም ብዙ ቀዳዳዎች፣ ጉዳዮች አሉ። የቤተሰብ ችግር ያለ፣ የልጅ ጉዳይ፣ የዓፊያ ጉዳይ፣ የስራ ጉዳይ፣ ብዙ ጉዳይ ችግር አለብን አይደል? ያን ችግራችንን ደግሞ እጃችንን ከፍ አድርገን የምንለምነው ማንን ነው? አላህን። የአላህ ቤት በዕዳ ተይዞ አላህን እንለምናለን። አይጋጭም? ዝም ብለን እንደው ስናስበውና ሀጃችንንም አላህ እንዲያወጣልን የተሻለ ደረጃ ላይ መድረስ እርግጠኛ ነኝ። ይሄ የምንሰራው ነገር ነው፣ ለአኺራ ነው የሚጠብቀንና ይህንን መስጂድ ነፃ ብናወጣ ዱንያዊ ችግሮቻችን፣ ቀዳዳዎቻችን በሙሉ እንደሚሸፈኑ አንጠራጠር። ዛሬ ብናወጣው ብር ምናልባት ከጀርባ እጥፍ ድርብ ይዞ ይመጣል። ባያመጣ ለአኺራ ተብሎ የሚሰራ ነገር በዚህ ልክ ነው መሰራት ያለበትና إخواني أخواتي እንደው እኔ በተለይ ያው የሐቂቃ ነው የምነግራችሁ፣ በሰገድኩ ቁጥር በተለይ ሱጁድ ላይ ስደፋ እዚህ ቦታ ላይ በተለይ ኤልያስ አሉ ሁሌ ፈጅር እዚህ ያለሁና በጣም ከራሴ ጋር ታገላለሁ። ያ አላህ እንዴት ነው ነፃ የምናደርገው ይህ መስጂድ የሚለው ነገር እና ሳይኖረን ቢሆን ችግር የለውም፣ ይኖረናል ይሄን መክፈል የምንችለውና አላህ ሐቁን መንገድ ይምራንና ሁላችንም ለዚህ መስጂድ አስተዋጽኦ የምናደርግ አላህ ያድርገን። በተግባር የምናውል የወሬ ሰዎች ሳንሆን የተግባር ሰዎች አድርገን ለማለት ነው። ሰላም አለይኩም።
بسم الله الرحمن الرحيم. والصلاة والسلام على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ስለዚህ መስጊድ በተደጋጋሚ ብዙ ጊዜ ተነጋግረናል። አንድ መታወቅ ያለበት ነገር እዚህ ሀገር የምንኖረው ሌላም ሀገር የምንኖር ሰው የዲን ቦታዎች ሲቋቋሙ በህዝብ እርዳታ ነው የሚኖሩት። ይሄ መስጊድ ተከፍሎ እንኳን ቢያልቅ still ወደ ህዝቡ ተመልሰን እርዳታ መጠየቃችን የማይቀር ነው። እዚህ የምንኖር መብራት ይፈልጋል፣ ውሃ ይፈልጋል፣ ልጆች እዚህ ቁርአን ይቀራሉ። እንደ ሆኖ 2 ሚሊዮን ዛሬ ቢከፈል አለቀ ማለት አይደለም። የእኛ community ከራሳችን እዚህ ካለነው ሰዎች ጀምሮ ይሄ ዘላለማዊ እርዳታ የሚፈልግ ተቋም መሆኑ መታወቅ አለበት። ያንን ካወቅን ነው በየወቅቱ መስጊዱ መረዳት ሲጠየቅ አሁንም ጠየቁ፣ አሁንም ጠየቁ የሚባል ሀሳብ ሊቀር ይችላል። ይሄ መስጊድ በጀቱ የኛ ነው፣ የኛ ኪስ ነው የዚህ መስጊድ በጀት። ይህንን መስጊድ ተገዛ አለቀ ብለን ለሰው የምንተውበት አይደለም። ቤት አለን። ቤታችንን አሁን mortgage ኡን ከፍለን ብንጨርስ ውሃ መከፈል አለበት፣ ኤሌክትሪክ መከፈል አለበት፣ የስልክ line መከፈል፣ ሁሉ ነገሮች ለመስጊዱ ተቋም ቤታችን እንደምንፈልገው ሁሉ more because service ኡ ለብዙ ሰው ነው፣ ለአካባቢው ሰው በሞላ ነው የሆነውና ይሄ ያልተለመደ ይመስላል። ዘላለማዊ commitment የሚፈልግ ቤት ነው ይሄ። ይሄ መታወቅ አለበት።
ደግሞ እድለኞች ነን። ይሄንን chance አግኝተን ሚሊዮን ብር አወጣን ብለን እያጨበጨብነውን ያህል አንገታችንን የሚያስደፋ mountain አለ ከፊታችን። ይሄ ካለማወቅ እንጂ ምናልባት ራሳችን ይህንን አድርገናል የሚል የውስጥ satisfaction አለ። የሰው ልጆች ነን። ግን ጀመርን እንጂ ስራችን ገና ወደፊት ነው። 2 ሚሊዮን ብር ይዞ በ1 ሚሊዮን በተከፈለው ተደስተን እጃችንን ሰብስበን መቀመጥ የለብንም። ምናልባት ይህ ነገር ባለመታወቁ fatigue ሊመስል ይችላል። Fatigue መሆን የለበትም። ይሄ ነው ዋናው ነገር። ይሄ መስጊድ ወደፊትም የእኛ እርዳታ ከተለየው የሚደክም ስለሆነ የምንችለውን በጓደኝነት፣ በቤት፣ በዘመድ፣ ሩቅ ሌላ state ያሉ ሰዎች ተባብረው የምንረዳበትን መንገድ draft ማድረግ የእኛ ኃላፊነት ነው። ኢንሻአላህ ኢማማችንም በሚገባ ተናግሯል፣ ጀማልም ተናግሯል። መታወቅ ያለበት ይሄ ዘላለማዊ commitment የሚፈልግ ተቋም ነው። 2 ወር በኋላ፣ 3 ወር በኋላ ከፍለን ጨርሰን አበቃ ብንል ብዙ 15፣ 20 ሺህ ብር በየወሩ የሚፈልግ ተቋም ነው ይሄ ስራውን ለማስኬድ፣ የምንፈልገውን ተግባራቶች ለማድረግ። እና ምናልባት ኤልያስ ልታውቅ ትችላለህ፣ የክርስቲያኖች አሉ፣ ለበጎ ነገር ለማወራት ሲባል እንደ example ብንጠቀም በየ Sunday ው 10,000 ብር የሚሰበስቡበት church አለ። በየ Sunday ው፣ አንድ Sunday 10,000 ብር ይሰበስባሉ። ምናልባት ጁማ ሰግዶ ሰው ቢወጣ 500 ብር የሚሰበስብ አይመስለኝም። 1,000 ብር የሚሰበስብ አይመስለኝም። ምናልባትም ሌላ ሰው ያደርጋል የሚል ግምት ሆኖ ነው እንጂ ያንን ፍላጎት በማጣት አይደለም። እና ምናልባት የዚህ የ fundraising ነገር ተደጋግሞ ቢነገር መሰልቸት እንደሌለብን ነው ማሳሰብ የምፈልገው ዋናው ነገር፣ because we will keep on coming። ምክንያቱም ሌላ ባጀት የለውም፣ ሌላ የሚሰጠው ሰው የለውም መስጊዱ። እና ኢንሻአላህ ተባብረን ከሰራን የምንወጣው ነው ብዬ ተስፋ አደርጋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም
ሰላም። Yeah, ቢስሚላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው መጀመሪያ እንደ መጀመሪያ እዚህ ያለን አራት ወንድሞች፣ በቀኝ በኩል ፕሬዝዳንታችን ጀማል ያሲን ነው። የ board of director፣ የ board of trustee ፕሬዝዳንት ደግሞ ጋሽ አደም አራሮ፣ ኢማማችን ኡስታዝ መሐመድ ደጉ ነው። እኔም board member ኤልያስ ቀደመኛ ነኝ እና ያው ስለ እዳው በሚመለከት የመስጊዳችን ነው discuss እያደረግን ያለ ነው። እኔ just fact ላይ base አደርጋለሁ አሁን እነሱ ያሉትን ላለመደጋገም ማለት ነው። እና ከ fact ኡ በፊት ምንድነው፣ አሁን brother ጀማል መጀመሪያ አካባቢ ስንገባ አካባቢ የጠቀሰው ነገር አለ። 1,000 ሰው ነው የምንፈልገው። ለዚህ ሁልጊዜ እንደዚህ አይነት ነገር ሲባል እንትኔ ላይ የሚመጣው ምንድን ነው? የሰሃባዎች ቁጥር ይመጣብኛል። የሰሃባዎች ቁጥር ኡስታዝ ያስተካክለኛል። ወደ 120፣ መቶ ምናምን ሺህ ሰሃባዎች ናቸው ያሉት። ያው ቁጥሩ እንትን ያለ ቢሆንም በመልእክተኛው ዘመን የነበሩት እና ከነሱ ውስጥ በትክክል እሳቸውን እየተከታተሉ፣ የእሳቸው በቃ ኮቴ እየተከታተሉ እያንዳንዱን ነገር ወደኛ ሀዲስ የሚያመጡትን ዝም ብለን በቁጥር እንትን ብንላቸው ወደ 1,000 ምናምን እንትን ናቸው። ኡስታዝ በኋላ ታርመኛል። ከነዛ ውስጥ ደግሞ በቃ የ top top ተብለው ወደ ሰባት ምናምን ሰሃባዎች በቃ ከ1,000 በላይ ሀዲሶችን ወደኛ በማምጣት እንትን የሚያደርጉ፣ አሁን እዚህ አካባቢ 20,000 ሰው አለ ይባላል አይደል? 20,000 ሰው አለ ከተባለ እንደዛ እየነጠረ እየነጠረ የሚመጣውን እንትን ነው የምንፈልገው ማለት ነው። ወላሂ አላህ ይውደደንና በቃ ከዛ እኮ የሚለይ ነገር የለም አይደል? ልክ እንደ መልእክተኛው ዘመን አይነት እንትን ነው። እና አሁን fact ኡ ላይ እንትን ስናደርግ ወደ 14,700 ዶላር every month መክፈል አለብን loan ኣችንን free ለማድረግ ለ20 ዓመታት ወይም 240 months። So ያ ማለት ምን ማለት ነው? በቀደም ከ sisters ጋር ከነ ጀሚላ ጋር ሆነን በደንብ schedule ኡን develop ስናደርግ ነበርና 176,000 ዶላር አካባቢ በአመት መክፈል አለብን loan ኡን ብቻ። So ከ176,000 በትክክል loan ኣችን ላይ ከ principal ኡ ላይ የሚወሰደው ወደ 40 ምናምን ሺህ ብቻ ነው። Which means 1.8 ሚሊዮን ዕዳ አለብን። በአመት ውስጥ ያ ሁላ 176 ሺህ ከፍለን 40 ምናምን ሺህ ብቻ ነው ከ1.8ቱ deductible የሚሆነው። ሌላ ወደ profit ነው የሚሄደው ማለት ነው። አሁን ቁጭ ብለን ይህን calculation ስንሰራ historically First Hijrah ከ fundraising፣ አሁን ጋሽ አደም እንዳለው ነው፣ ከ fundraising ውጭ ምንም ሌላ ባጀት የለንም ምንም። እና historically so First Hijrah ምን ያህል fundraising ይሰበስባል ብለን ወደ ኋላ ሄደን ስናየው በቃ maximum ኡ እንትን ስናደርግ 100,000፣ በቃ ከ100,000 ያለፈበት ጊዜ እንትን የለም። So 176 ሺህ utility፣ እኛ ፋይናንስ ውስጥም ያለን በጣም እንትኑ ይገባናል። የ utility cost ኡ የምኑ የምኑ monthly እንትኑ ሲጨመርበት ይሄ መስጂድ አይሆንም ብለን የምንጠረጥረው ነገር ሀቂቃ ሊሆን ይችላል። አይሆንም፣ ይሄ መስጊድ once own አድርገነዋል፣ ከዚህ በኋላ የትም አይሄድም ብለን ሁላችንም እናስበዋል። ምንም አይሆንበት እንትን የለም። ሀቂቃ መጥቶ ያበደረን እንትን ሊወስደው ይችላል። ምንም ጥርጥር የለውም። Fact ነዋ። ከ fact ውጭ መሆን አንችልም። ሁልጊዜ ጭንቅላታችን የሚያስበው አንድ ሀብታም መጥቶ ያ እንትን አይደለም። አሁን ዝም ብሎ በ fact ነው መኖር ያለብን። ያለን ይሄ ነው። ወደ የተወሰነ ብር አስቀምጠን ነበር። ከ loan ኡ ላይ ገፋ አድርገን መክፈል እንችል ነበር ያን ጊዜ። ግን ስጋት ስለነበረው ቦርዱ ምናልባት ይሄ donor fatigue ኡ ሰውም እንትን ስላለ ብለን hold፣ ያ hold ያደረግነው ብር አንድ አመት ተኩል እንኳን የሚያስኬደን እንትን አይደለም። አሁን ስጋቱ ቦርዱ ሁላ tension በ tension የሆነ አሁን really ይሄን ነገር እንደዚህ አምጥተን ከዚህ በኋላ ደግሞ ወዴት ነው የምንሄደው የሚል ነው። እና እንደው ሀቂቃ ሰውን የምንለምነው የምንጠይቀው እንዲህ በከፍታ ላይ ድረስ ወጥተናል። እንደገና ከዛ ደግሞ ወደ ታች በሚያስፈራ ሁኔታ ወደ ታች መውረድ የለብንም። $100 ነው፣ ለአንድ አመት ነው እንዲከፍል። 1000 ሰው እንደዛ አድርገን ካገኘን ይህ ብር ሙሉ ለሙሉ ተከፍሎ focus ኣችን ሌላ ነገር ላይ ሊሆን ይችላል። ኡስታዝ ጠቅሶታል። 1000 ብር ማንን እኔ ብትጠይቁኝ እዚህ ያለ ሰው ሁላ ከትርፍ ብሩ አምጥቶ ለዚህ መስጊድ የሚሰጥ የለም። ትርፍ ብለን ያስቀመጥነው ምንም አይነት ብር የለም። ሀቂቃ የሆነ ነገር ማድረግ ካለብን ከዛ ነገር ላይ ቦጭቀን አምጥተን ነው ያንን ወደኋላ አስቀርተን ነው ሁላችንም እንትን የምናደርገው። So አንድ ሰው no ምንም ብር የለብኝም ወይም ለዚህ መስጊድ አልሰጥም ብር እጄ ላይ ስለሌለ ኪሴ ላይ ስለሌለ ብሎ ሀቂቃ ወደኋላ የሚያደርግ ማንም ብር ኖሮት እንትን የሚያደርግ የለም። ሀቂቃ ወይም ኢትዮጵያ የሆነ ፕሮጀክት ይኖረዋል። ያን ፕሮጀክት ወደኋላ delay አድርጎ ወይም እዚህ ያለበት ዕዳ ይኖራል። ያንን ዕዳ ወደኋላ እንትን አድርጎ ተበድሮም ቢሆን እያንዳንዱ ሰው 100 100 ዶላር ለአንድ ዓመት። ብዙ ስትራቴጂዎች አሉ። እነዛ ስትራቴጂዎችን ወደ በኋላ በደንብ እንሄድበታለን ኢንሻአላህ። ሁላችሁም ይሄ ፕሮግራም by the way ሲጀመር ቦርዱ ፈርቶ ወደኋላ ባለበት የ community members ናቸው ahead of the plan ሄደው ይህንን ፕሮጀክት ጀምረውታል። Already ከቦርዱ በፊት እየሄዱ ማለት ነው። አላህ መልካም ስራቸውን ይቀበላቸው። ሁልጊዜ ቦርዱን እየመጡ ምን እየሄዳችሁ ነው፣ የት ነው ያለው እያሉ በየጊዜው bother የሚያደርጉን አሉ። በኸይር ስራ፣ የኸይር ስራ bother ማለት ነው። ሰዎችን እየሰበሰቡ እያመጡ ይህን ሰው ሰብስብ ያለው እያሉ እያመጡ እንትን የሚሉን አሉ። እና ስለዚህ የኛ የቦርዱ ብቻ intention ሳይሆን የእናንተም ከፍተኛ ፍላጎት ስለሆነ ኢንሻአላህ አንድ ላይ እንረባረብበት ነው ማለት ነው። ጀማል።
الحمد لله رب العالمين والصلاة والسلام على رسول الله። ያው ይሄ የአኺራ ስራ እንደነገርናችሁ አላህ ሱብሓነሁ ወተዓላ ፈቃድ የሚጠይቅ ነው። በመጀመሪያ ዱዓ እናደርግ እንዲያገራልን ለሁላችሁ፣ እዚህም ላለነው እየካደንም ላለነው ወንድሞች እህቶች፣ እያዳመጣችሁም ያላችሁት ወንድሞች እህቶች፣ በተለያየ ጊዜ ፕሮግራም ሲኖር እዚህ እየመጣችሁ የምትሳተፉ ወንድሞች እህቶች፣ የአላህን ቤት በመካደም ዙሪያ ላይ አላህ እንዲያገራልን ዱዓ እናድርግ። ከዛ ውጭ ተጨማሪው ነገር የሚሆነው እንደተባለው አሜሪካን ሀገር ስንኖር በአብዛኛው ሰው immigrant ነው፣ አዲስ አገሩን ለቆ የመጣ ነው። ምንም ይስራ ምንም ይስራ ተመሳሳይ አይነት ኑሮ ነው የምንኖረው። እውነቱን ለመናገር ሁሉም ሰርቶ በጣም ተመሳሳይ የሚባል አይነት ገቢ ላይ ነው ያለው እና የሆነ አገር ቤት እንደሚባለው የሆኑ እንደው አላህ ሱብሓነሁ ወተዓላ ወፍቋቸው ትልቅ ገንዘብ ኖሯቸው አህለል ኸይር ምናምን ተብሎ መጥቶ የሚሰራ መስጂድ ምናምን አይነት setting ላይ አይደለም ያለነው። ሰራተኛ ነው። ጠዋት ወጥቶ ማታ ገብቶ ልጆቹን ትምህርት ቤት አድርሶ ከትምህርት ቤት እንደገና አንስቶ ለልጆቹ ምግብ ሰርቶ ቤቱን አጽድቶ laundry ሰርቶ ምናምን ብዙ ያለበትን ጣጣ ሁሉ ከፍቶ መጥቶ ነው እዚህም ቦርድ ላይ የሚካድመው። ከቦርድ ውጭ ያላችሁ ሰዎች መታችሁ የምትካድሙት፣ እንደዚሁም ደግሞ በየጊዜ ፕሮግራም ሲኖር መታችሁ የምትካድሙት ማለት ነው። So ማንም ከማንም የተለየ ትርፍ ጊዜ የለውም። ማንም ከማንም የበለጠ ደግሞ ብዙ ገንዘብ፣ በጣም የተጋነነ ገንዘብ ያለው ሰውም የለም። እና አንዳንድ ሰዎች በጣም generous ሆነው ይሄን ያህል ብር ሰጡ ሲባል እኔ ወላሂ ላዚም ነው የምነግራችሁ፣ ምናልባትም ከአንዳንዶቻችን አላህ ነው የሚያውቀው፣ በእርግጥ ያነሰ ገንዘብ ያላቸው ሰዎች ሊሆኑ ይችላሉ። ይህንን ገንዘብ ለአላህ ሱብሓነሁ ወተዓላ ንግድ የሰጡት ማለት ነው። ይሄ ንግድ ከአላህ ጋር የሚደረግ ውል ነው። ከአላህ ጋር የሚደረግ ቲጃራ ነው። ከአላህ ጋር የሚደረግ ልውውጥ ነው። ነፍሳችንን የሚሰጠን፣ ትንፋሻችንን የሚሰጠን፣ እግርና እጃችንን እንዲሰራ የሚያደርግ፣ አይናችን ጆሮአችን እንዲሰራ የሚያደርገው ሁሉ አላህ ሱብሓነሁ ወተዓላ። እኛ ምንም ልናደርገው የምንችለው አንድ አቅም የሌለን ደካማ ፍጥሮቶች ነን። ኃይላችን ከአላህ የመነጨ ቢሆን ገንዘባችንም ከእሱ የመጣ ነው። እሱ የሰጠንን ገንዘብ መልሰን ወደ እሱ ነው እየሰጠን ያለ ነው። ቢያበዛልን እንጂ፣ በረካውን ቢጨምርልን እንጂ፣ የሚመጣ በላን ቢመልስልን እንጂ ይሄ ሰደቃ ከኛ ምንም የሚያጎለን ነገር የለም። እና እውነቴን ነው የምነግራችሁ፣ ለምታስታውሱት እዚህ ብዙ የቆያችሁ ሰዎች ለረጅም ጊዜ እንደዚህ አይነቱ chance አልነበረም። አሁን ተሰባስበን በአላህ ፈቃድ እንዲህ አይነት ነገር ተፈጥሯል። ይሄ ትልቅ ድግስ ነው። ቅድም ወደምመለሳችሁ ላይ ነው። እዚህ እድል ላይ ሰዎች እንዲመጡ፣ እንዲካፈሉ፣ ለአኼራቸውም ለዱንያቸውም መልካም ነገር፣ ትልቅ የሆነ ነገር እንዲሰሩ እናስታውስ ማለት እንፈልጋለን። እኔ ምናልባት service ኡ ከተገዛ በኋላ ምን ምንድን ነው እየተሰጠ ያለው ብትሉ፣ grand opening ከማድረጋችን በፊት ራሱ በ summer camp ላይ 200 ልጆች የሚጠጉ ልጆች ከሰኞ እስከ ዓርብ ለ5 ሳምንት ያህል ከሰኞ እስከ ዓርብ ከፍተኛ የሆነ 200 ልጅ የሚሆን ከአንደኛ ክፍል እስከ 12ኛ ክፍል ድረስ ቁርአን ቀርተውበታል። ቁርአን ያልቀሩ ልጆች መጥተው እዚህ high school ላይ ያሉ ልጆች፣ Islamic ትምህርት ቤት ውስጥ የሚሄድ ሰው ጥቂት ሰው ነው። እዚህ ሀገር አልሁዳ ምናምን የሚሄድ ሰው፣ አብዛኞቻችን ልጆች public school ነው የሚሄድ። Public school ውስጥ ደግሞ ሄደው በብዙ ነገር ነው expose የሚሆኑት። እና አንዳንዶቹ ልጆች high school ላይ ደርሰው ከተወሰነ ከአንድ ከ2 ዓመት በኋላ ኮሌጅ ገብተው ከኮሌጅ በኋላ የራሳቸውን ህይወት መምራት የሚሆኑ ልጆች የጠየቁን ጥያቄ በጣም የሚያስፈራ ነው። አላህ ሱብሓነሁ ወተዓላ ማን ነው ብሎ የጠየቁን ልጆች አሉ። አላህ ማን ነው ያሉን አሉ። አላህ ማን ነው ብሎ የጠየቁን high school ተማሪ ልጆች አሉ። ይሄ የማያስደነግጠን ከሆነ፣ ይሄን ሰምተን ይሄን አይተን ለራሳችን ልጆች የማንደነግጥ ከሆነ በጣም ከፍተኛ የሆነ ገፍላ ውስጥ ነው ያለነው ወይም እንቅልፍ ላይ ነው ያለነው ማለት ነው። አላህ ሱብሓነሁ ወተዓላ እንቅልፋችን ይቀሰቅሰን ማለት እንፈልጋለሁ እኔ ወላሂ። እና እነዛ 200 ልጆች ቁርአን አቅርተናል፣ Islamic studies ተምረዋል። እንደገና cyber security በተቻለ መጠን ለማስተማር ሞክረናል። Mathematics tutorial class አስተምረናል። 200 ልጆች ተጠቃሚ የሆኑበት ሁኔታ ነው ያለው። ይህን ደግሞ እኔ ብቻ አይደለም፣ witness ኡ በሙሉ ወላጆች ናቸው። የመጀመሪያ ጊዜ ነው በ First Hijrah community ውስጥ በእንደዚህ አይነት ፕሮግራም ሲካሄድ የተሳካ ፕሮግራም ተካሂዷል። ያን ለማድረግ በመጀመሪያ ደረጃ ቦታው መኖር ነበረበት። ቦታው ስላለ ነው ያ ነገር መሆን የቻለው። So ያን ለማስቀጠል፣ ከአመት አመት ለማስቀጠል ይሄ ቦታ sustainably እንዲሄድ ከተፈለገ ራሳችን ከኪሳችን እያወጣን አንዳንድ ጊዜ እያመመንም ቢሆን ለአላህ ማበደር አለብን። ኢንሻአላሁ ተዓላ በእርግጠኝነት ነው የምነግራችሁ፣ አላህ ሱብሓነሁ ወተዓላ ያለንን መሸቃ ያለንን ችግር ease ቢያደርግልን ቢያቀልልን እንጂ በእንደዚህ አይነት ሰደቃ አያከብድብንም። እና በ100 ብር አውጥተን አንዳንዶቻችን እኮ Prime ምናምን ከደማመር ነው፣ ለኢንተርኔት የምናወጣውን ከደማመር ነው፣ እዚህም እዚህም ካደረግነው እኮ 100 ብር ያወጣል። እና በወር 100 ብር ማቀበል አያቅተንም። ቅድም ጋሻ ደም እሱ ተናግሬ እጨርሳለሁ። የዚህ የወገኖቻችንን ክርስቲያኖች የገዙት አለ፣ ወደ 14 ነው 13 ሚሊዮን ብር ትልቅ ሞል ገዝተዋል እዚህ ኬማርት አካባቢ ላይ ያለና ስለተሰባሰቡ ነው። I think ይሄ አስራት የሚባለው ፕሮግራም ላይ ይመስለኛል 10% ድረስ ከሚያገኙት ገንዘብ ያወጣል። እና እኛ አሁን እየተጠየቅን ያለነው እውነቱን ለመናገር በወር 100 ብር፣ በወር 100 ብር ከምናገኛት ገንዘብ ምን ያህል percent እንደሆነች እያንዳንዳችን እንውሰድ። I know ሁላችንም ቢሆን ችግር ላይ ያለ ገንዘብ ሊያጥረን ይችላል፣ ምን ሊሆን ይችላል።
ሁሉም ሰው ሊያግዘኝ ይችላል። እነዚህ ልጆች እያሐፈዙ ነው ያሉት። ቁርአን በተጅዊድ እየቀሩ ነው ያሉት። ቁርአን ያልቀሩ ልጆች ራሱ ቃይዳ ኑራኒ ጀምሮ እየቀሩ ነው ያሉት እና በዛውም ለዛ Islamic study ን እየተማሩ ነው። Mathematics tutorial እየሰጠ ነው፣ ወይም STEM የምንለውን እና ይሄን ሁሉ መደገፍ ነው። አምስት አውቃት ሰላት ይሰገዳል እዚህ። ሰዎች የተለያዩ ፕሮግራም young professionals እስከዛሬ ድረስ ከ18 እስከ 30 ዓመት ያሉ ልጆች እየተገናኙ፣ እየተወያዩ፣ እየተነጋገሩ ወደ አላህ እየተጠራሩ ነው ያሉት። አንዳንዶቹም ደግሞ በአላህ አስተሳስሯቸው በኒካ እየተሳሰሩ ያሉበት ሁኔታ ነው። ለልጆቻችንም ኒካህ የሚተሳሰሩበት ቦታ ይሆናል ማለት ነው እና ብዙ ኸይር የሚሰራበት ቦታ ስለሆነ ይህንን መደገፍ ትልቅ እድል ነውና አያምልጠን ለማለት ፈልጋለሁ። ሁላችንም አላህ ያስረዳን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።